ጅንኑ ጎበዝ አብርሃም የሶፋ ኧረ አብርሃም የሱፍ ያለባቸው ወንድም ያለ ደስ ወንድም። ኧረ ተው አብርሃም ብትመለስ ይሻል፣ ብትመለስ ይሻል።
ኧረ አብርሃም ከሳ።
አፈርና ድንጋይ ቀለም ያበላሻል። ደከም አድርጎኝ ነው። አሁን ያዘው ባባ።
የሞተውን ግን አላህ የረሐመው። ግን በጣም የገረመኝ ነገር ሰው ሞቶ እንደዚህ ይለቀሳል እንዴ? ይሄ ግን ለቅሶ ነው ወይንስ ዘፈን ነው ወይንስ ምንድን ነው? ምንም እየገባኝ አይደለም። ለካ ሁሉም በየሀገሩ ባህሉ ይለያያል። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም? ይህንን ቪዲዮ ሙሉውን ካያችሁት ምን ገመታችሁ? ወይንስ ለቅሶ ነው ወይንስ ዘፈን ነው? ጭፈራ ነው ወይንስ ምንድን ነው? ምንም አልገባኝም። ነገር ግን እኮ ለቅሶ ቤት ነው። አዘዞ በሚባል ሀገር ነው ልጅየው የሞተውና ተረድተው እያለቀሱ ነው። ግን በእኛ ሀገር ይሄ ለቅሶ ሳይሆን ዘፈን የሆነ እየጨፈሩ ምናምን ነው የሚመስለውና በጣም ይገርማል። ለካ በየሀገሩ ባህላችን ይለያያል፣ በየሁሉም ሀገር ማለት ነው። ሰሞኑን ደግሞ ሞት ትንሽ በረድ ብሎ ነበረ፣ ደግሞ መጣበት። በየቦታው ስለ ሞት ነው የሚነሳው። በየቦታው መኪና ተገለበጠ ነው። አሁን ደግሞ የሚመጣው ዜና በየሁሉም አካባቢ መኪና ተገልብጦ ይህን ያህል ሰው ሞተ፣ ይህን ያህል ሰው ቆሰለ። በዛም ትሰሙት መኪና ተገልብጦ ይህን ያህል ሰው ሞተ፣ ይህን ያህል ቆሰለ። መኪና ተገለበጠ መባል ከቆየ በጣም ብዙ ጊዜን አስቆጥሮ ነበረ። ደግሞ አሁን 2018 ይህንን መርዶ ነው ይዞብን የመጣው። ይቺ የምትመለከቱት ቦታ እንግዲህ ዝናብ ጥሎ አባርቶ ነው ቪዲዮ ያደረኩት። ውርጌሳ ነው። ይህ እንግዲህ ወንዙን ታውቁታላችሁ ሁላችሁም። በዚህም መልኩ ነው እንግዲህ ሀገራችን አሁን ለምለም ነች፣ አረንጓዴ ነች፣ በጣም ደስ ትላለች። ሰላሟን ቢመልስልን በጣም ጥሩ ነበር። 2 ዓመት ከምናምን ሆነን ሁል ጊዜ በስጋት በስቀቀን የሆነ ነገር በተንጓጓ ሰዓት መሳሪያ እየመሰለን እንቅልፍ እንኳን በወጉ ተኝተን አናውቅም። ማህበረሰቡ እንደፈለገ ሄዶ ስራ ሰርቶ የሚበላበት ወቅት ላይ አይደለም ያለነውና በተለይ የዚህ ሀገር በጣም የተለየ ሀገር ማለት የኛ ሀገር ነው። በቃ ሰላም የሌለበት፣ ሰው በሰላም ወጥቶ የማይገባበት፣ እንደፈለገ አምሽቶ ወደ ቤቱ የማይገባበት ሀገር ብትሉ የኛ ሀገር ነች። ሞት እስካሁን ድረስ ያላባራባት ሀገር ማለት የኛ ሀገር ነች። በጣም ያሳዝናል። እና ውዶችዬ እንግዲህ ይህንን ቪዲዮ የሰራሁላችሁ ይህንን በቲክቶክ ዞር ዞር ስል ይህንን ለቅሶ አይቼ በጣም ገርሞኝና በጣም እንደው ድንቅ ብሎኝ ነው የመጣሁት። ሁላችሁም ለሀገራችን ሰላም እየተመኛችሁ እናንተም በውጭ ሀገር የምትኖሩ እህት ወንድሞቼ ሰላማችሁ ብዝዝት ይበል። ሰላምና ፍቅር ለእናንተ ይሁን። እኛንም ሰላሙን ይመልስልን ያረብ። በጣም አሁንስ ጦርነት በቃ አፍንጫችን ደረሰ ሞላ። የምር በቃ መቼ ነው ሰላም የሚሆነው ሀገራችን? ሀገራችን ሰላም ሆኖ እንደፈለግን ወጥተን ተንቀሳቅሰን የምንመለስበት ቀን እንዴት እንደናፈቀኝ። እና ውዶችዬ እንግዲህ ከድንገተኛ አደጋ አላህ ይጠብቃችሁ። አሁን በባለፈው ውርጌሳ ላይ ከአዲስ አበባ ሰው ጭኖ ሲመጣ የነበረው ባስ ውጫሌ ሲደርስ ሰዓት አልፎ ስለነበረ ኬላው መልሰው አሳድረዋቸው ጠዋት ተነስቶ በሚሄድበት ሰዓት በጠዋት ተገለበጠ። ወላሂ በጣም የሚገርማችሁ ትልቁ ባስ ነው የወደቀው። ነገር ግን የሞቱት ሁለት ሰዎች ብቻ ናቸው። ሱብሓነላህ ወላሂ እንዲያው አላህ በጉዲ ነው በቃ ቀኑ የደረሰውን ወስዶ የተቀረውን ደግሞ አቁስሎም ምንም ነገር ሳይሆንም የተረፉ አሉና አላህ ተፈቀደው ምንም ነገር አይቀርም። ይገርማችኋል። ከዛ አደጋ ሰው መትረፍ ማለት በጣም ትልቅ ተአምር ነው። እና ውዶች ይህን ይመስላል። ያው ክረምትም እንግዲህ አለቀ። ያው መስከረም ነው። መስከረም እንግዲህ ዝናብ ያው ይጥላል፣ እየጣለ ነው። ኢንሻአላህ የሚያምር አዝመራም ይዟል። ማዚያ የለም የምትሉ ሰዎች በጣም እንደ ዘንድሮ ማዚያ ይዞ አይቼ አላቅም። በጣም የሚያምር ማዚያ ነው የሆነው። መጨረሻውን አላህ ያሳምረው ነው የምላችሁ። በጣም እወዳችኋለሁኝ። Subscribe ማድረጋችሁን አትርሱ። Like፣ share ማድረጋችሁን አትርሱ። Subscribe ሳታደርጉ ብዙዎቻችሁ የምትከታተሉ ሰዎች አላችሁ። ነገር ግን subscribe እያደረጋችሁ ብትከታተሉ በጣም ጥሩ ነው። እኛን ይጠቅመናል፣ እናንተን ግን አይጎዳም። Like ማድረጋችሁም ጥሩ ነው፣ ለእኛ ይጠቅመናል። ብዙ ሰው ዘንድ የመድረስ አቅም ይኖረዋል ቪዲዮ እና ሰላምና ፍቅር ለእናንተ ይሁን። በቃ በዛሁባችሁ፣ ይመቻችሁ family ዎቼ።